አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የ1967 ዓ.ም. አዲስ ዘመን ሊብት የዋዜማው ዕለት ምሽት ጀምሮ የጆናታን ዲምቢልቢን በእንግሊዝ አፍ The Hidden Famine በማሳየት ለአዲሱ ዘመን ለኢትዮጵያ ሕዝብ የምናቀርበው ስጦታ ከዚህ ሌላ የለንም የሚል ዝግጅት በጥቁርና ነጩ ቲቪ አቀረቡ። ሕዝቡ አለቀሰ። ነገር አለ ማለት ነው አለ። አዎን ነገር አለ። መስከረም 1967 ዓ.ም. ዕለተ ረቡዕ የዘመን መለወጫ ነበር። ሐሙስ ዕለት መስከረም 2 ጠዋት የአፍሪካ አዳራሽ የሚባለው ኢሲኤ ፊት ለፊት ሕዝብ ግጥም ብሎ ወደ ኢዮቤልዩ ቤተ መንግሥት አሻግሮ ይመለከታል። ታንክና ብረት ለበስ ጦር በዙሪያው ከቧል። የዚያኑ ዕለትም ንጉሡ ከሥልጣን የመውረዳቸው አዋጅ ታውጇል። ጳጉሜ 5 ቀን 1966 ዓ.ም. ማክሰኞ ዕለት ነበር ለማውረድ ሲያመነታቱ የነበሩትና የደርግ አባላትን የሚያሸሩት ኃይሎች ለመጨረሻ ጊዜ የገንዘብ ጥያቄ ለንጉሡ እንዲቀርብላቸው ያደረጉት። በስዊዝ ባንክ ያስቀመጡትን ገንዘብ ይመልሱ ተባሉ። የእርሳቸው ምላሽ ከዚህ በፊት ሲመልሱላቸው ከነበረው የተለየ አልነበረም። ገንዘብ የለንም፣ የነበረንንም ለልጆቻችን አውርሰናል የሚለውን ቁርጥ ያለ መልሳቸውን አጥብቀው ገለጹ። በዚህ ወቅት ይሁን ወይም ከዚህ በፊት ባይለይም ትልቂቱ ልጃቸው ልዕልት ተናኘ ወርቅም የምን ገንዘብ ነው፣ እኛም እኮ ልጆች ነን፣ ወራሾች ነን ሲሉ በቁጣና በኃይለ ቃል እንደመለሱላቸው ይታወቃል። ምናልባትም የደርጉ መሪ ተዋናይ የነበሩት ሻለቃ መንግሥቱ ኃይለማርያም በፕሬዝዳንትነታቸው ዘመን እኔ እንዲያውም እርሳቸውን አከብራቸው ነበር፣ እንደዚህ ያሉ አድርጌ አላስባቸው ነበር። ነገር ግን የዚያን ጊዜ የተናገሩት ከእርሳቸው የማልጠብቀውን ነበር ሲሉ ስለ ልዕልቲቱ በይፋ የተናገሩትም እንዲህ ያለ ጥያቄም ሲቀርብላቸው የተናገሯቸውን ሊሆን እንደሚችል ይታሰባል። ነገር ግን ሻለቃው ከንጉሡ ፊት ቀርበው እንደነበር የማይታሰብበት ታሪክን ስለምናገኝ ወይም እንደ ግብፁ ጋማል አብዱል ናስር ሌሎችን ፊት እያስቀደሙ የፈለጉትን ሲያስፈጽሙ የነበሩ ናቸውና ምናልባት ንጉሡ ከወረዱ በኋላ በተለይም ከ10 ወሮች በኋላ በኮሎኔል ዳንኤል አስፋው የሚመራው የቅልቡ ነፍሰ ገዳዮቻቸው ቡድን ከደብረ ብርሃን አዲስ አበባ ገብቶ እንዲገድሏቸው ከማዘዙ በፊት ይሆናል ከኚህ ጊዜ ጥሏቸው እንኳ ይፈሯቸው ከነበሩት ግርማዊው አዛውንት ፊት የቀረቡት። ያ መቼም ይሁን በጳጉሜ 5 1967 ዓ.ም. ለደርግ አስተባባሪ መልእክተኞች የመለሱት ምላሽ ግን ከወራት በፊት ጀምሮ በደርግ ሲብላላ የቆየው ንጉሡን የማውረዱን ሥራ ቁርጥ አደረገው። ወደዚያው ሕዝቡንም ለማነሳሳትና ተገቢ እርምጃ እንደሆነ እንዲታሰብ አዲስ አበባ ላይ ለነበሩ ባለቴሌቪዥኖች የጆናታን ዲምቢልቢ The Hidden Famine የአዲስ ዓመት ስጦታ ሆኖ እንዲተላለፍ ተደረገ። እኛ ለኢትዮጵያ ሕዝብ ለዘመኑ መለወጫ የምናቀርብለት ስጦታ የለንም በሚል ርዕስ ይህ የድንቢልቢ ፊልም እና የንጉሠ ነገሥቱ የደግ ጊዜ ዓለም ጎን ለጎን እየተቀነባበረ የዚያን ዕለት ምሽት ለአዲስ ዓመት ዋዜማ ምሽት ጀምሮ በጥቁር ነጩ ምስል ቀረበ። በዚህ ፊልም የሚታየው የረሃቡ ሰለባዎች ሁኔታ አሳዛኝና ሰው ሆኖ መፈጠርን ሁሉ የሚያስጠላ እንደነበር ይታወቃል። ይህ ደግሞ በየጣልቃ ከሚገቡት በንጉሡ አካባቢ የነበሩ አንዳንድ ድግሶችና ፌሽታዎች ጋር በተለይም አሰርተውት ከነበረ ሐውልት ጋር ሲቀናጅ ብዙዎችን አስለቅሶ እንደነበር የገለጹ አሉ። የሚገርም ነው። ደርግ በወሎ የነበረውን የተጠቃበትን ረሃብ ከንጉሡ ሐውልት ግንባታ ጋር በማቅረብ ሰውየው ላይ ዘመተባቸው። በእርሱ ዘመን ደግሞ የረሃብተኛው ቁጥር በ3 እጥፍ አድጎ የዓለምን ልብ ባሳዘነበት ወቅት እርሱም ትግላችን ሐውልትን ይገነባ ነበር። የእርሱ ተከታዮችም የንጉሡንና ይህንን የደርጉን ዘመን የረሃብ ሰቆቃና የሐውልት ግንባታዎች ታሪክ እየተረኩም ነበር የቀሰቀሱትም የገቡትም። በሚያስገርም ተመሳሳይነት የረሃብተኛው ብዛት ከንጉሡ ዘመን ከ8 እጥፍ በላይ በሚሆን ቁጥር ጨምሮ በነበረበት ጊዜ ደግሞ እነሱ የሰማዕታት ሐውልትን ግንባታ ላይ ነበሩ። አዲስ አበባ ውስጥ በቅርብ ካለው ሕዝብ ሊገጥም የሚችል ተቃውሞም እንዳይኖር ይልቁንም ድርጊቱን እንዲደግፉላቸው እንዲህ ተደርጎ ሲቀርብ አድሮና ውሎ በቀጣዩ ቀን መስከረም 2 ቀን ላይ ንጉሡን ከሥልጣን የማውረዱ ሥራ ተከናወነ። የማውረጃውም አዋጅ ታወጀ። ሐሙስ ዕለት ጠዋት ላይ ነበር። ሰውም አስቀድሞ አውቆታል። አዋጁ በማለዳው ጠዋት እንደተሰማ ይታወቃል። ያም ሆኖ ይሆናል የአፍሪካ አዳራሽ ፊት ለፊት ወይም ECA ጠዋቱኑ በብዙ የአዲስ አበባ ነዋሪም የተሞላው። በኢዮቤልዩ ቤተ መንግሥቱ ውስጥ የ83 ዓመቱ ንጉሠ ነገሥት ከሚታወቅላቸው የዕለት ተዕለት የጠዋት መደበኛ ውሏቸው በተለየ ሁኔታ ከዙፋናቸው ተቀምጠዋል። ለእርሳቸው ከሚቀርቡት ልዑል ራስ እምሩም በዚያች ጠዋት ላይ በታዛቢነት እንዲገኙ አዛዥ ናዛዥ የሆነው ደርግ በጠራቸው መሠረት ተገኝተዋል። ከደርግ የተመረጡ 13 አባላት የያዘው ቡድን ካሁን አሁን ወገቤን ሊያነክቱኝ ነው ብላ ተሸማቃ ቁልጭልጭ እንደምትል ውሻ ከፊታቸው ወደ ቀኝ ጎን ትከሻ ለትከሻ ከመተዛዘል ብዙም ባልራቀ ሁኔታ ተጠራቅመው ቆመዋል። እንደ አንድ ፖላንዳዊ አገላለጽ ፍርሃታቸው ያ የሞት ሽረት ደብዳቤ ለነሱ ራሳቸው የሚገለጽ ይመስል ነበር። የቡድኑ መሪ የነበሩት ሻለቃ ደበላ ዲንሳ የያዙትን ወረቀት አነበቡ። የጦር ኃይሎች የፖሊስ ሰራዊትና የብሔራዊ ጦር ደርግ ለግርማዊነቶ ደህንነትና ጤንነት በሰፊው የሚያስብ እንደመሆኑ መጠን ለዚህ ጤንነቶም ሆነ ለደህንነቶ የተዘጋጀ ስፍራ ስላለ ወደዚያ እንዲሄዱልን በትሕትና እንለምናለን ብለው እንደምንም አንብበው ጨረሷት። ንጉሡ ዝም ብለው ቆዩ። ከዚያ ያላንዳች ድንጋጤና መረበሽ ይጠይቋቸው ጀመሩ። እንዴት ነው የሚኬደው? አሉ ጃንሆይ። ወደ ተዘጋጀ ስፍራ አለ፣ በተለይ ያዘጋጀ ነው፣ ከእኛ ጋር እንሄዳለን አሏቸው እየተርበተበቱ። በጠቅላላው መቼም የተናገራችሁትን ሰምተናል። የኢትዮጵያ ንጉሠ ነገሥት ስንሆን ስም ብቻ አይደለም፣ ሕዝቡም አገሩም በሰላም ጊዜ የሚሠራለትን ጠላትም ቢመጣ የሚመክትበትን በማሰናዳት ነው እንጂ። ይኸው ቢሆንም በየጊዜው የሚለዋወጠው ነገር ደግሞ ለአገር የሚጠቅም ነገር እስካለበት የአገርን ጥቅም በሌላ ለመለወጥ አይቻልምና ይህ ያነበባችሁትን ሰምተናል። አሁንም እንደዚህ ነው፣ ማቆም ነው። የእኔ ታሪክ እዚህ ያበቃል፣ የእናንተ ታሪክ እዚህ ይጀምራል። የኢትዮጵያን አንድነት በመጠበቅ ዳር ድንበሯን ማስከበር ካቃታችሁ ያን ጊዜ የእናንተ ታሪክ ይሞታል፣ የእኔ ታሪክ ደግሞ ያኔ ይጀምራል በማለት አሁንም ዝም ብለው ቆዩና መጽሐፍት ይዤ መሄድ ይፈቀድልኛል ሲሉ ጠየቁ። አዎን ለማለት አላመነታሁም ይላሉ ደበላ ዲንሳ በምስክርነት መጽሐፍ ላይ። አሽከርስ ከኔ ጋር መሄድ ይችላል ወይ አሏቸው። ግርማዊ ሆይ ማንን የሚፈልጉት ብለው ደበላ ዲንሳ ጠየቁ። አሽከር ብዬሃለሁ፣ ምን አማረጠህ ብለው ተቆጡ። በዚያን ጊዜ ከደበላ ዲንሳ ጀርባ ወሰኔ ወሰኔ የሚል ስም ተጠርቶም ነበር።
ከደቂቃዎች ዝምታ በኋላ ደግሞ ለመሆኑ ወዴት ነው የምንሄደው ብለው ጠየቁ። ትክክለኛ የቦታውን ስም ሊገልጹላቸው ባይችሉም ከአዲስ አበባ ውጭ እንደማይሆን ደበላ ዲንሳ ገለጹ። አሁንም ረጅም ዝምታ ሆነ። ይሄኔ ደበላ ወደ ልዑል ራስ እምሩ ተናገሩ። ልዑል ሆይ ለጃንሆይ ይንገሩልን ወደ ተዘጋጀላቸው ቦታ እንዳሏቸው ተነሳና ሂድ፣ መቼስ ምን ይደረግ በማለት ልዑሉም ወደ ንጉሡ ተናገሩ። ይሄኔ ብድግ አሉ። ቀጥታ ወደ ደበላ ዲንሳ ተራመዱና ከፊታቸው ቆመው የመሳሪያ አያያዛቸውን ተመለከቷቸው። እናም ለምንድን ነው መሳሪያውን እንዲህ ያዝከው አሏቸው። ደበላ ዲንሳም መለሱ፣ ለአያያዝ ይመቸኛል ብዬ ነው አሉ። እኛን ለመያዝ ብለው ጃንሆይ ጠየቁ። የለም ግርማዊ ሆይ ጠመንጃውን ብለው ደበላ ዲንሳ መለሱላቸው። በዚህ መልኩ ግርማዊነታቸው ከመንበረ ሥልጣናቸው ተነስተው በቮልስዋገን መኪና በሕዝብ እየተሰደቡ ወደ አራተኛ ክፍለ ጦር አመሩ። መስከረም 2 1967 ዓ.ም የሆነው ይህ ነው። የግርማዊነታቸው ትንቢታዊ ንግግር ሁሌም በታሪክ ይታወሳል። ልክ የዛን ጊዜ መስከረም 2 ቀን 1967 ዓ.ም እንዲህ አሉ። የእኔ ታሪክ እዚህ ያበቃል። የእናንተ ታሪክ እዚህ ይጀምራል። የኢትዮጵያን አንድነት በመጠበቅ ዳር ድንበሯን ማስከበር ካቃታችሁ ያን ጊዜ የእናንተ ታሪክ ይሞታል፣ የእኔ ታሪክ ደግሞ ያኔ ይጀምራል ብለው ተናግረው ላይመለሱ ከቤተ መንግሥታቸው ወጡ። ውድ ቤተሰቦቻችን ይህንን ውብ ታሪክ እንዲህ አቀረብነው። እንደው እንዴት አገኛችሁት? የሀገራችን ፖለቲካ መስመሩን ጉዞውን አያችሁት? በጣም የሚገርም ነው። የደርጉ አመራሮች ለጃንሆይ ለማንበብ ሲርበተበቱ የነበረውን በወቅቱ የነበሩት ሲናገሩ ብትሰሙ ትገረማላችሁ። አንተ አንብብ፣ አንተ አንብበው እየተባሉ ሲገባበዙ የነበረው ትርኢት የተለየ እንደነበር የሚያወሳሉ። ወደፊት እናጫውታችኋለን። ብቻ አብረን እንዝለቅ፣ በወዳጅነታችን አብረን እንራመድ። ስንወዳችሁ ከልባችን ነው። አብረን ረዥሙን መንገድ እንቀጥል። እናመሰግናለን። እጅ ነስተናል። በቀጣይ ታሪክ እንዲሁ እንዳማረብን ተመልሰን እንገናኛለን። እናመሰግናለን።
አዲስ 1879።